ኢትዮጵያ በዓለም አትሌቲክስ ሻምፒዮና በ1993 ከዛሬ 32 ዓመት በፊት በውድ ልጇ ኃይሌ ገብረስላሴ አማካኝነት በሀገረ ጀርመን ስቱትጋርት በተደረገው የዓለም አትሌቲክስ ሻምፒዮና ነበር የወርቅ ካዝናዋን አህዱ ብላ የከፈተችው። በጀግናው አትሌት ኃይሌ ገብረስላሴ ፈርቀዳጅነት የተጀመረው ወርቅ የማጥለቅ ጉዞ ከዛ በመለስ በተደረጉ የዓለም አትሌቲክስ ሻምፒዮና መድረኮች ሁሉ በትውልድ ቅብብሎሽ ደምቃ ውድ ልጆቿም ሰንደቋን ከፍ በማድረግ በወርቅ አስጊጠው በዓለም አደባባይ ቀና እንድትል አድርገዋታል። ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ወርቅ ሳታገኝ የተመለሰችው ከዛሬ 34 ዓመት በፊት በ1991 በጃፓን ቶኪዮ ነበር። እነሆ ዛሬም ከ3 አስርት ዓመታት በኋላ ታሪክ ራሱን ደግሞ ለሁለተኛ ጊዜ በዘንድሮ የዓለም አትሌቲክስ ሻምፒዮና ላይ ያለ አንድም ወርቅ በዜሮ ውድድሯን ደምድማለች። ትናንት በቁርጥ ቀን ልጆቿ ላብ በዓለም አደባባይ ከፍ ብሎ የተውለበለበው ባንዲራዋና ከፊት የቀደመው ስሟ በዘንድሮው የዓለም ሻምፒዮና ከልምዷ ርቃ ዝናና ክብሯ ደብዝዟል። በተለይ ደግሞ በ10 ሺና 5000 ሜትር ባሉት ርቀቶች ኢትዮጵያ ደጋግማ የደመቀችባቸውና ከዓለም ሕዝብ ጋር በስፋት የተዋወቀችባቸው መለያና መታወቂያዋ የሆነ ርቀትም ጭምር ነው። በዘንድሮው የዓለም አትሌቲክስ ሻምፒዮና ላይ ግን ይህ መለያ የሆነው ርቀት ከኢትዮጵያ ጋር ቃል ኪዳኑን ያነሳ ይመስላል። ምክንያቱም ደግሞ ከረጅም ጊዜ በኋላ በሁለቱም ጾታዎች የተለመደ የወርቅ ሜዳሊያ ሊገኝ አልቻለም። ኢትዮጵያ በዘንድሮ የዓለም አትሌቲክስ ሻምፒዮና ባደረገቻቸው ስምንት የፍጻሜ ውድድሮች ሁለት የብርና ሁለት የነሐስ በድምሩ አራት ሜዳሊያዎችን ብቻ ሰብስባ ከዓለም 22ኛ ደረጃን ይዛ በማጠናቀቅ ከምንጊዜውም የዓለም አትሌቲክስ ሻምፒዮና ተሳትፎ እጅጉን ደካማ የውድድር ጊዜን በማሳለፍ ከደማቅ ታሪኳ ጎን ለጎን ደብዛዛውን የዓለም ሻምፒዮና ታሪኳን በቶኪዮ ሰማይ ስር ጽፋ አልፋለች። ባለፉት ዓመታት የእኛ ተፎካካሪ የነበረችው ጎረቤት ሀገር ኬንያ ከዚህ በፊት በምትታወቅበት ርቀቷን አጎልብታ በማትታወቅበት አበክራ ሰርታ በወርቅ ደምቃ በሰባት ወርቅ፣ በሁለት ብርና በሁለት ነሐስ በድምሩ 11 ሜዳሊያዎችን ሰብስባ ከዓለም ሁለተኛ ደረጃን ይዛ በማጠናቀቅ በእጅጉ ስኬታማ የሆነውን የዓለም አትሌቲክስ ሻምፒዮን አሳልፋለች። ለሁሉም የኢትዮጵያ አትሌቲክስ በእጅጉ መታመሙን በዓለም አደባባይ ለወዳጅም ለጠላትም በቶኪዮ ገልጦ በማሳየት ለያዘው ደዌ ፈውስ ይገኝለት ዘንድ ልጆቹን ተማጽኗል።